እውነትና ፍትህ የነገሰባት ሀገር ለመገንባት በሚደረገው ጥረት ውስጥ የተበደለ እንዲካስ፣ የበደለን በጥፋቱ ልክ ተጠያቂነትን ማስፈን አስፈላጊ ስለመሆኑ ይነሳል። መንግስትም ለዚህ ዘላቂ መፍትሄ በፖሊሲ የተመራ የሽግግር ፍትህን መተግበር ነው በሚል የሽግግር ፍትህ ፖሊሲ ጸድቆ ወደ ተግባር እንዲገባ አድርጓል። ፖሊሲው አውድ ተኮር አተገባበርን የሚከተል ስለመሆኑ ሲነሳ በመላ ሀገሪቱ የሚተገበር እንደመሆኑ በዚህ ስራ ውስጥ ክልሎች ትልቅ ድርሻ አላቸው ተብሏል።
ክልሎች ምን ምን mandate እንዳለባቸው በግልጽ ተቀምጧል። ክልሎች ብቻ ሳይሆን በክልሎች ውስጥ የሚገኙ የተለያዩ ባህላዊ ስርዓቶች አሉ። እነዚህ ባህላዊ ስርዓቶችም ጭምር እንዴት ነው በዚህ ጉዳይ ላይ ጥቅም ሊውሉ የሚችሉት የሚለውም በግልጽ ተመልክቷል። እሴቶቻችን ስለሆኑ አንዱ የሽግግር ፍትህ ፖሊሲ አውድ ተኮር መሆን አለበት፣ የሀገሪቷን ነባራዊ ሁኔታ የሚመስል መሆን አለበት እና ተግባራዊ እናደርጋለን ስንል ፌዴራል መንግስቱ ብቻ ተግባራዊ ያደርጋል ካልን አውድ ተኮር አይሆንም። ይሄ context ኡ እሱን ስለማይፈቅድ ክልሎች አሉ። ፌዴራል መንግስቱ ከክልል ጋር ተቀናጅቶ ክልሎች ምን ምን ተግባራት እንደሚያከናውኑ በግልጽ mandate ተሰጥቷቸዋል። ክልሎች ውስጥ ያሉ እሴቶች ምንድናቸው? እነዚህ ባህላዊ ስርዓቶች እነሱም ተለይተዋል። እነሱን ተግባራዊ በማድረግ ይህን ነገር ተግባራዊ ማድረግ ይቻላል ነው።
ተጠያቂነት፣ እርቅን ማስፈንና ማካካሻ የሽግግር ፍትህ ፖሊሲው ከያዛቸው ዋና ዋና አምዶች መካከል ተጠቃሾቹ ናቸው። ተጠያቂነት ሲባል ሁሉም ወደ ተጠያቂነት መውሰድ የማይቻል በመሆኑ ምክንያት ፖሊሲው የሕግ ተጠያቂነትን በተመለከተ በጉልህ የሰብአዊ መብት ጥሰት ላይ እንደሚያተኩር በግልጽ አስቀምጧል። ይህንን ተከትሎ የወንጀል ተጠያቂነትን ለማስፈን በሚሰራው ስራ መነሻውን የሚያደርገው ሕገ መንግስቱ ከጸደቀበት ጊዜ አንስቶ ስለመሆኑ ተነግሯል።
ለወንጀል ጉዳይ ከ1987 ጀምሮ እናደርገው፣ ለሌሎች ቅድም ላልኩ እውነትን ለማፈላለግ፣ ለእርቅ፣ ለምህረትና ወዘተርፈ ግን ማስረጃ እስከተገኘበት እስከ የትኛውም ድረስ መሄድ እንችላለን በሚል ነው የተወሰነው። ለምን 1987 ተወሰነ የሚለው በርካታ ምክንያቶች አሉት። የመጀመሪያው ህገ መንግስቱ ዓለም አቀፍ በርካታ የሰብአዊ መብት ድንጋጌዎችን ያካተተው ህገ መንግስት የወጣው በ1987 ነው። ሰው የሰብአዊ መብት ጥሰት አለ እንደዚህ እንደዚህ ካልን refer የምናደርገው በአብዛኛው እና እነዚህ ዓለም አቀፍ ወንጀሎች ምናምኖች የምንለው refer የምናደርገው ህገ መንግስቱ ላይ ያሉትን ነው። እንደ reference point ህገ መንግስት የጸደቀበትን አንድ ያዘን።
የቁርሾና የቂም በቀል አዙሪት፣ የተበዳይና የብሶት ትርክት በሀገራችን ዋነኛው የፖለቲካ ማጠንጠኛ እንደሆነ በተደጋጋሚ ይነሳል። ለዚህ አንዱ ምክንያት ተብሎ የሚጠቀሰው ደግሞ በተለያዩ ዘመናት የተፈጸሙ በደሎችና የሰብአዊ መብት ጥሰቶች ናቸው። ይህንን ለአንዴና ለመጨረሻ ጊዜ ለመፍታት ደግሞ የሽግግር ፍትህ በአማራጭነት ቀርቧል። በመፍትሄነት የቀረበው ፖሊሲው በሌሎች ሀገራት ጭምር ተተግብሮ ትልቅ ውጤት ያመጣውን በቅድመ ሁኔታ ላይ የተመሰረተ የምህረት ስርዓትን እንደሚተገብር ተነግሯል።
የእውነት ማፈላለግና እርቅ ስርዓት ብለናል። ሰው ይህንን ተግባራዊ ስናደርግ አብረን ተግባራዊ የምናደርገው ምህረት ስርዓት ነው። ምህረት ስርዓት በደቡብ አፍሪካም በሌሎች ሀገሮችም በጣም ትልቅ ውጤት ያመጣ፣ ግን ምህረት ሲደረግ blanket amnesty ወይም የጥቅል የሆነ ምህረት ሳይሆን condition ኦች አሉት። Condition ኦች ሰውየው ጥፋቱን አምኖ ተጸጽቶ መካስ የሚችልም ከሆነ ጭምር እነዛን family ዎች ወይም ተበደለ የሚባለውን ግለሰብ ቡድን ሊሆን ይችላል፣ እነሱን ይቅርታ ጠይቆ ክሶ ወደ ማህበረሰቡ ምህረት ተደርጎለት ወደ ማህበረሰቡ የሚቀላቀልበት ሁኔታ በኮሚሽኑ በኩል ይረጋገጣል። ይሄ አሰራር ስርዓት አለ፣ የዳበረ ዓለም አቀፍ ልምድ ስላለ በዛ መልኩ የሚሄድ ነው የሚሆነው።
ለሽግግር ፍትህ ምሉ ተግባራዊነት የተለያዩ ዓለም አቀፍና አገር አቀፍ ድርጅቶች ድጋፍ ሊያደርጉ እንደሚገባ ተገልጿል። በሌላ በኩል ደግሞ በስፋት ውይይት ሲያደርግበትና ሲጠብቀው የነበረው ሕዝብም አሁንም በትግበራው ወቅት ትብብር ሊያደርግ እንደሚገባ ተነስቷል።
ህብረተሰቡ የተወያየንበት ጉዳይ፣ በተወካዮች አማካይነት ውይይት የተደረገበት ጉዳይ እልባት ላለንበት ችግር እልባት ይሰጣል ተብሎ ተጠያቂነትን ያረጋግጣል፣ ምህረት፣ ይቅርታ የመሳሰሉትን እውን ለማድረግ ያግዛል ተብሎ በፌዴራል መንግስቱ initiative ወደ ክልላችን ጭምር በመምጣት ውይይት የተደረገበት ጉዳይ እየተገባ ብሎ መጠየቅ አለበት ማለት ነው። መጠየቅ አለበት። መጠየቅ ብቻም ሳይሆን የሚተገበረው ታች ነው። ከፌዴራል ጀምሮ እስከ ታች ተግባራዊ ይደረጋል ይሄ የሽግግር ፍትህ ፖሊሲ። ስለዚህ ማህበረሰቡ ያለውን ችግር ለመቅረፍ፣ ያለውን ጉዳይ እልባት ለመስጠት የመጣ፣ የማህበረሰቡን ሰላምና ጸጥታ ለማስጠበቅ የሚያስችል መሳሪያ መሆኑን ተገንዝቦ ለሽግግር ፍትህ ፖሊሲ አተገባበር ህብረተሰቡ ከፍተኛ የሆነ ሚና መጫወት ይኖርበታል፣ መደገፍ ይኖርበታል።